መነኮሳት የምንኩስና ልብሳቸውን እንዲያወልቁ መታዘዛቸውን ለፍርድ ቤት አመልክተዋል። ይህ ከሆነማ ወህኒ ቤቱ የአንድን ሰው የመመንኮስ መብት ይነፍጋል ማለት ነው። አንድን ሰው የምንኩስና ልብስን መልበስ አትችልም ካልከው መመንኮስ አትችልም ማለት ነው። የምንኩስና ልብስ እንኳን በእስር ቤት በመቃብር አይወልቅምና። በአጼ አምደ ጽዮንና በአጼ ሰይፈ አርዕድ ዘመን ለእውነት የታገሉት አራቱ ኃያላን መነኮሳት አባ ጸሎተ ሚካኤል፣ አባ ፊልጶስ፣ አባ አኖሬዎስና አባ አሮን በግፍ ከተቀጡት ቅጣት አንዱ የምንኩስና ልብሳቸውን አውልቀው እንዲራቆቱ ማድረግ እንደነበረ ገድሎቻቸው ይነግሩናል። በገድለ አሮን ላይ እንዲህ ይላል። ያን ጊዜም ንጉሱ ሰይፈ አርዕድ ልብሶቻቸውን እንዲነጥቋቸው አዘዘ። ወታደሮቹም የቅዱሳኑን አባቶቻችንን የመበለቱንና የእናቶቻችንን ልብሶቻቸውንና አስኬማዎቻቸውን ገፈፏቸው። በዚህ ጊዜም ራሴን ይቁረጡ፣ ሆዴንም ይውጉ፣ ከነ አስኬማዬም ልሞት እንጂ ልብሰ ምንኩስናዬን አልሰጥም ይሉ ነበር። ገረፏቸው፣ ፊታቸውንም በጥፊ መቷቸው፣ ወደ ምድርም ጣሏቸው፣ በእግሮቻቸውም ረገጧቸው። መታጠቂያዎቻቸውንም በስድብና በመከራ ፈቱባቸው። ያንን ነገር እንዳጉስታር የእሬት ወገን የሆነ መራር ቅጠል ሊናገሩት ይመራል። የጩኸታቸውና የእሪታቸው ድምፅ እስከ ሰማይ ተሰማ። በዚህም ጊዜ ልብሳቸውን ገፈፏቸው፣ እርቃናቸውንም ቆሙ። ከ700 ዓመታት በኋላ ተመሳሳዩ ቅጣት መምጣቱ አስገራሚ ነው። አገሪቱ አሁን የሚያስፈልጋት መግባባትና መከባበር፣ ሰላምና መረጋጋት ነው። እንዲህ አይነት የሕዝብን ምሬት ብሶት የሚጨምሩ ወደ ሰላምና መረጋጋት፣ ወደ ውይይትና መግባባት የሚደረገውን ጉዞ የሚያደናቅፉትን ተግባራት የሚመለከታቸው ሁሉ ማረም አለባቸው። የመነኮሳቱን የምንኩስና ልብስ ማስወለቅ ለሀገሪቱ የሚፈይደው ምንድን ነው? አብሮአቸው የተከሰሱት እየተፈቱ የእነርሱ ፍርድ ቤት መመላለስ ትርጉሙ ምንድን ነው? አባ ፊልጶስን ንጉሥ አምደ ጽዮን መከራ ባጸናበት ጊዜ የተሰደደው ወደ ትግራይ ተንቤን ነበር። በተንቤን ታስሮ ከነበረበት እስር ቤት ያስፈቱት ደገኞቹ የተንቤን ምዕመናን ነበሩ። መኮንን ተንቤን አስጨንቀው አባታችንን ማሰር የለብህም ብለው የግፈኛውን ንጉሥ ትእዛዝ ሽረው በሸዋ ያላገኘውን ነጻነት በተንቤን ለ3 ዓመታት እንዲያገኝ ያደረጉት ንጉሥ አምደ ጽዮን እስኪሞት በሰላም ያኖሩት የተንቤን ሰዎች ነበሩ። እንደ ተንቤን ሰዎች ያሉ ፍቱ የሚሉ ደገኞች ዛሬ ወዴት አሉ? መነኮሳቱን ፍቷቸው። በእስረኞቹ መፈታት የተፈጠረልን ደስታ ፍጹም ይሆን ዘንድ መነኮሳቱን ፍቷቸው። ምንኩስና ታስሮ ማየት አንሻምና መነኮሳቱን ፍቷቸው። ተገንዘው የለበሱት ልብስ ምንኩስና በኃይል ሲወልቅ ማየት አንሻምና መነኮሳቱን ፍቷቸው። ዲያቆን ዳንኤል ክብረት እንደጻፈው።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።